Okay፣ አሁን የማሳያችሁ ምንድን ነው፣ ከነዚህ ያሉ home ላይ ወይም insert ላይ ወይም ዲዛይን ላይ ያሉ tab ኦች አሉ። እነዚህን እንዴት እንጠቀማለን የሚለውን ነው። ምክንያቱም ከዚህ ጋር ቦታዎች ላናቃቸው እንችላለን። ስለዚህ ከዚህ ጋር ካጣናቸው simply ወይም new ከሆናችሁ እዚህ ጋር search ማድረግ ትችላላችሁ። ልክ እዚህ ጋር "tell me what to do" የምትላለች እች ጋር ማለት ነው። እዚህ ጋር search ታደርጋላችሁ ማለት ነው። ለምሳሌ font ከሆነ የምትሉት font ብላችሁ search ስታደርጉ font ይመጣላችኋል ማለት ነው። Then እዚህ ጋር ትቀይሩታላችሁ ማለት ነው። Font setting መቀየር ከፈለጋችሁ ደግሞ እዚህ ጋር font setting ትሏታላችሁ ማለት ነው። Then ከዚህ ውስጥ body ነው፣ heading ነው፣ ሁሉ ነገር አለ። ስለዚህ አሁን ከዚህ ጋር የሚፈልገው body ስለሆነ simply body ብላችሁ search ስታደርጉ body እዚህ ጋር body ይመጣል። Okay፣ normally የምንጠቀመው New Times Roman ስለሆነ New Times Roman search ስታደርጉ እዚህ ጋር Times New Roman እዚህ ጋር click ታደርጓታላችሁ ማለት ነው። Then እዚህ ጋር italic ነው bold ነው የሚለውን regular ትሉታላችሁ፣ 12 ይሆናል ማለት ነው። Then እዚህ ጋር set default የምትላለች፣ set as default ትላላችሁ ማለት ነው። For all document ይህ ይሆናል ማለት ነው። Line space ማስተካከል ከፈለጋችሁ እዚህ ጋር line space እና paragraph የሚል አለ። Actually search አድርጌ ስለቆየ ነው። እናንተ line ብላችሁ search ታደርጋላችሁ ወይም ደግሞ line spacing ብላችሁ search ስታደርጉት ታግኝታላችሁ። እቺ ማለት ነች። Then ትሄዳላችሁ፣ እዚህ ጋር click ስታደርጉ ይመጣላችኋል ማለት ነው። አሁን spacing before እና after ያለው on ነው፣ auto ነው የሚሆነው። ስለዚህ auto ታደርጉታላችሁ ማለት ነው። ከዚህ ጋር ያለውን ደግሞ auto ታደርጉታላችሁ ማለት ነው። Then normally auto ሲሆን ምን መሆን እንዳለበት እዚህ ጋር display ያደርገዋል። Then set as default ትሉታላችሁ ማለት ነው። ለሁሉም document ትሉታላችሁ። እዚህ ጋር default ሆነ ማለት ነው። እንደዚህ እያደረጋችሁ default ማስተካከል ትችላላችሁ ማለት ነው። ይሄን ይመስላል።